وبشر الصابرين الذين إذا أصابتهم مصيبة قالوا
ቪዲዮን አይተን እንመለስ።
ሮዚ፣ ስጦታውን በጣም ጥሩ አድርገሻል። በጣም ደስ ብሎናል። እኛም ግን ደግሞ እናት የምትፈልገው ከኛ ፍቅርን ብቻ ነው። ይህን ያህል እስክትናፍቅሽ ድረስ ለምን ትርቂያታለሽ? ይህን ያህል እስክትናፍቅሽ ድረስ መራቁ ለምን አስፈለገ? እሷ እኮ አስቀምጣን ገበያ ሂዳ እኮ እንዴት ተጨንቃ እንደምትመለስ ሕፃን እያለን የምናውቀው ነገር ነው። እናት ለልጅ ያላትን ነገር ታውቂያለሽ። ደግሞ እችን የመሰለች እናት እያለሽ ነው ዛሬ አንቺ እንደፈለግሽ ከሆነ ሰው ጋር የምትሆኚው፣ እንደፈለግሽ የምትደንሺው፣ እንደፈለግሽ የምትጨፍሪው። ማለት እችን የመሰለች እናት እያለሽ እስልምናን እኮ በዚች ሴትዮ እንትን ማለት ትችያለሽ እኮ። እናትሽ ይሄን አይታ እንኳን ብትሞት፣ ኒቃብ ለብሰሽ ጅልባብ ለብሰሽ ብትሞት፣ ይሄን አይታ ብትሞት ምንኛ ያስደስታል። ገብቶሻል? እናትሽ አሁን ላይ በጣም አርጅተዋሉ እና ቀርበሻቸው ከሳቸው ዱዓይን መውሰድ በምትችይ ሰዓት ምን ጭንቅላትሽን ዘጋብሽ? እህቴ አላህ ይክፈትልሽ፣ አላህ ያግራልሽ። መጪው ጾም ነው። እስቲ ጠጋ በያትና ዱዓን አስደርጊ። Share, copy link ያደረጋችሁ ደግሞ አድርሱላት ለሮዚ። ጾም ደርሷል። በአላህ እስቲ ተመለሽና እናትሽን አስደስቺ። እናቱን የሚወድ like ያድርግ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰው ቤተሰብ ሳያሳድግ ልጁን መጥፎ የሚያደርግ ሰው የለም። እኔም በዚህ እድሜ ቤተሰቦች የለባቸውም መጠየቅ ስለማስተውል፣ ስለማስብ፣ የማደርገው ስለማት በጣም እንዲህ ለምኜ አላውቅም። ማንንም ሰው በጣም ነው የለመንኩ። በጣም አይደለም ለምኜሃለሁ አይደለም የእናቴን ፎቶ እባክህን አላህን ፍራ ብዬሃለሁ። በጣም ደጋግሜ።
ተናድጄ ስለነበረ።
እኔም ስትናገረኝ ሁሌ ዝም ነው የሚልህ። ሁሌ ዝም እልሃለሁ። ሁሌ ትሰርበኛለህ። አያቸዋለሁ። ሰውም ይልክልኛል። ምክርም አይደለም ታውቀዋለህ ራስህ፣ ምክር አይደለም ይሄ። ሁሌ ትሰርበኛለህ። ሁሌ ዝም ነው የምልህ። ሁሌ ገና አሁን ይሄ ምንም የማያውቁትን ቤተሰቤን ነው ያመጣኸው እዚህ ጋር። ከዛ በጣም ለመንኩ እያልከኝ የማደርገውን አሳየው እንግዲህ አሳይቼሃለሁ። ገና ነበረ ደግሞ።
ዩቲ ዩቲ፣ እኔ አንድ ነገር ልንገርሽ፣ እውነት እውነት ዩቲ፣ ይኸው በዚህ ሁሉ ሰው ፊት የምነግርሽ እውነት የእናንተን መውደቅ የምንፈልግ ሰዎች ከሆን አላህ ጀነቱን ይንሳል። እንደው የምንናገርበት መንገድ አግባብነት ላይኖረው ቢችል እንጂ ወይ ደግሞ እንደው እንደዚህ ነው እያልን ብንናገር እንጂ እውነት የእናንተን መውደቅ ፈልገን ከሆነ አላህ ጀነቱን ይንሳል።
አንተ ኢሳም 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 በጣም ብዙ ጊዜ ቪዲዮ ሰርተህብኛል። አንድ ቀን እንኳን ጽፈልኛል? በ text ጽፈልኝ ታውቃለህ? አንተ text ለእኔ
ሁለት ጊዜ ቦሌ ተገናኝተን፣ ቆይ አናወራም፣ ችግር እናቁመው። No፣ የእኔን ተይው።
አይደለም አይደለም፣ አይ ነገረኛ ሁሌ ፎቶን ተለጥፍና ትሰራብኛለህ።
ክፉ ቃል በጣም
ቁጭ ብለህ ተምነሽንሸ አይደለም ልንገርህ፣ ተምነሽንሸ በ filter ቁንጅት ብለህ ምናምና ቁጭ ብለህ ትሰራብኛለህ። ሁሌ ሁሌ ፎቶ ለጥፈህ አንድ ቀን እንኳን ጽፈልኝ ታውቃለህ? ይሄ ለእናንተ አስበን ነው ምናምን ምናምን ምናምን።
በአካል አግኝቼሽ አወራሽ አልነበር እንዴ?
የት ነው ያገኘኸኝ? በምን አውቃለሁ? የት ነው ያገኘኸኝ?
ቦሌ፣ ያውም ከኦሮሚያ ባንክን ልንሻገር
እሺ።
ኦሮሚያ ህንፃ ልንሻገር፣ እሱን ችግር የለውም። እኔ አሁን ያን ላወራ አይደለም። ደግሞ እኔ የሰራሁት ቪዲዮ ወላሂ ወቢላሂ በአንቺ ላይ ከተሰሩ
አይደለም አይደለም፣ ሁላችንም ባናስመስል እዚህ ውስጥ ልንገርህ፣ ሁላችሁም ቪዲዮ ሰርታችሁብኛል። አንድ በአንድ ልንገርህ፣ ስማኝ አንዴ። አሁንም ብትናገሩ ቪዲዮ ብትሰሩብኝ እኔ አላህ ምስክሬ ነው፣ ምንም አይመስለኝም። ምንም ነገር ግን አናስመስል። በቃ አስበንልሽ ነው ምናምን ሁልሽም ሰርታችሁብኛል ቪዲዮ ሳታናገሩ፣ በውስጥ ሳትናገሩ ማለት ነው። መካም አንተ ራስህ ብትሆን ጽፌልሃለሁ ለአንተም ማለት ነው። ኢሳ ጎመን ቀንጥስ ቁጭ ብለህ ምናምን ብዬሃለሁ።
በጣም ብዙ ስድብ ነው።
አናስመስል።
ከጽሁፉ በላይ
ለእኔ ብላችሁ አይደለም፣ አታስመስል። ሰድቤሃለሁ፣ ልክ ልክህን ነግሬሃለሁ።
በቃ ልክ ልክ አናስመስል፣ አታስመስል። ለአንቺ ብዬ ነው አትበለኝ።
ይኸውልሽ
አትበል አይደለም የሚል ይኸውልሽ፣ ና
አስመሳይ ከረሱልም ማለት ነው።
ጨርሻለሁ። እኔ ራም account በመዘጋቱ በጣም ይቅርታል።
ክፋት አይደለም፣ ምናልባት እያልን ከምንሰራው ነገር እንጂ እኔ ምን አገባኝ? ሀያት ቀብር አልገባ፣ እኔ ሮዚ ቀብር አልገባ፣ ማንም ማንም ቀብር አይገባም። አንድ ሰው ሀያት ቀብር ውስጥ የሚገባ ሰው የለም። ተከትሏት እሷና ስራዋ ናት። ስራዋ ደግሞ ከአንተ ጋር ለሚሰሩት አላህ ጋር ነው። ነገር ግን ከአሁኑ እንተዋወስ። ይህን ደግሞ ለማድረግ የተገለጸበት tone ትክክል አይደለም፣ ትክክል አይደለም።
በቃ አሁን ያለው ነገር ይመስለኛል ኔትወርክ አልፏል። ሀዩም ሮዚም ይኸውላችሁ አንዴ ለአላህ ብላችሁ በቃ ጥፋት አይደለም። More የተደረገው ነገር more በአላህ መንገድ ነው። ለእስልምና ተብሎ ለዲን ተብሎ የኔነት ስሜት more በቃ ስለከፋ በቃ አለቀ። አንቺ አንድ ወንድምሽ more አንቺ ወይ ታናሽ ወንድምሽ ቢያጠፋ ወይ ታናሽ እህትሽ ብታጠፋ ሊሰማሽ የሚችል ስሜት ነው እንጂ ወላሂ ነው ብዬ የምነግራችሁ እናንተ እንድትወርቁ ዋና የትኛው ሙስሊም እንደማይፈልግ ደግሞ እኔ እርግጠኛ ነኝ። የትኛውም ምክንያቱም በእናንተ ስኬት ነው አለሽ እኮ ኢሳም የገለጸበት ነገር ትክክል ነው። እንደናንተ አይነት ሺ እንዲኖር ይፈልጋል። ምክንያቱም ሙስሊም እህቶቻችን ናችሁ፣ ነገ የምትጠቅሙን ናችሁ፣ ነገ ታስፈልጉናላችሁ። እርግጠኛ ሁኜ የምነግርሽ ነገር ማናችንም ከእናንተ ተሽዬ አይደለም። እኔ ከእናንተ የተሻልኩ ሰው ሁኜ አይደለም እና ማናችንም ከእናንተ የተሻለ ነገር ኑር ሆነን አይደለም። በቃ ምናልባት በቃ ከምናየው ነገር አንጻር በቃ ጥፋት ይሆናል፣ mistake ይሆናል ካል ዝም ብለን ላለማለፍ አክል ነው እንጂ ወይ ዩቱብ ላይ እናንተ ላይ ለመሸቀል ወይ እናንተ ላይ ለመስራት ወይ ከእናንተ ብር ለማግኘት አይደለም። ስለ ቲክቶክ ደግሞ ከእናንተ በላይ የሚያውቀው ሰው የለም። ሁላችሁም ደግሞ ታውቁታላችሁ። ቲክቶክ ላይ ብር ይገኝ አይገኝ
እንጨርሰው እንጨርሰው። ረሙ ረሙ፣ አንተ በእናታቸው ጉዳይ ላይ ያረከው ነገር ጸጸት አለህ የለህም?
ጠፍተህ ነበረ እኮ።
አሁን እኔ መግለጽ የምፈልገው ሮዚ አሁን አልተረዳችሁም ነገሩን። እነዚህ እናትየውን አይደለም የሰደብኩት፣ ገብቶሃል? ከነዚህ የተከበሩ እናቶች ብዬ ነው ቪዲዮን አውርጄዋለሁ እኔ ራሱ ማለት ነው ከመጥፋቱ በፊት። ከነዚህ የተከበሩ እናቶች የተወለዱ ልጆች ነው እነሱን የሰደብኩት እንጂ ሮዚ እንደተረዳችው እናታቸውን ምናምን አይደለም የሰደብኩት። እናታቸውን በጣም ነው የማከብረው። እንዴ እኔ እናት አለኝ እኮ፣ እናቴን ከምንም በላይ አከብራታለሁ፣ ከምንም በላይ እንትን አለኝ። ግን እነዚህ ሰዎች እንዲመከሩ በእናታቸው በኩል እንዲመከሩ አስቤ እንጂ ወላሂ ክፋትን አስቤ ከሆነ ዛሬ አላህ ነፍሴን ይውሰዳት። እኔ ለሀቅ ነገር ሁሌ
ለማንም ሰው ቤተሰብ ሳያሳድግ ልጁን መጥፎ የሚያደርግ ሰው የለም። እኔም በዚህ እድሜ ቤተሰቦች የለባቸውም መጠየቅ ስለማስተውል፣ ስለማስብ፣ የማደርገው ስለማውቅ በጣም እንዲህ ለምኜ አላውቅም ማንንም ሰው። በጣም ነው የለመንኩ። በጣም አይደለም ለምኜሃለሁ አይደለም የእናቴን ፎቶ እባክህን አላህን ፍራ ብዬሃለሁ በጣም ደጋግሜ።
ተናድጄ ስለነበረ።
እኔን ስትናገረኝ ሁሌ ዝም ነው የምልህ፣ ሁሌ ዝም እልሃለሁ፣ ሁሌ ትሰርበኛለህ፣ አያቸዋለሁ፣ ሰውም ይልክልኛል። ምክርም አይደለም ታውቀዋለህ ራስህ፣ ምክር አይደለም ይሄ። ሁሌ ትሰርበኛለህ፣ ሁሌ ዝም ነው የምልህ፣ ሁሌ። ገና አሁን ይሄ ምንም የማያውቁትን ቤተሰቤን ነው ያመጣኸው እዚህ ጋር። ከዛ በጣም ለመንኩ እያልከኝ የማደርገውን አሳየው እንግዲህ አሳይቼሃለሁ። ገና ነበረ ደግሞ ወላሂ ላዚም፣ ወላሂ ላዚም በጣም
ጨርስ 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 ጨርስ፣ አስጨርሳት አስጨርሳታል።
አይ ቆይ ቆይ ይንገረኝ፣ ቀጥል፣ እሺ ቀጥል።
የእናቶቻችሁን ፎቶ ማስቀመጥ እዛ ጋር አሁንም ጥፋት እንደሆነ ወንድሞቼም ነግረውኛል። እኔም ደግሞ ጥፋት እንደሆነ አሁን ገና ነው ያሰብኩት። ግን እኔ በክፋት አስቤ እንዳልሆነ፣ የእናንተን እናት ማዋረድ ፈልጌ እንዳልሆነ፣ ሁሌም እኔ ወላሂ እናቶቻችሁን አይደለም እኔ እናንተም ራሱ ተከብራችሁ እንድኖሩ ነው ፈልገው። ማንም አክብሯችሁ እንድኖሩ ነው ፈልገው እኔ ካለኝ ባህሪ ማለት ነው። ግን እዛ ጋር የሆኑ ነገሮችን ሳይ እንትን ስለማያስችለኝ ነው። ገብቶሻል? እኔ ክፋት ማንም ያገኛል ክፋት ኑሮብኛለም የሆኑ ነገሮችን ሳይ ስለማላልፍ ነው እናንተን እንደ እህት ምናምን የምመክራችሁ፣ እንደ እንትን የምመክራችሁ፣ የምቆጣችሁ። እኔ እህቴንም እንደምቆጣት ዘመዶቼንም ልጆች እንደምቆጣው ነው እናንተንም የተቆጣው፣ ገብቶሻል? እና ከዛ አንጻር እንድታዩልኝ ነው እኔ አሁንም የምፈልገው ነገር፣ ገብቶሻል? እና ቀጥይ አንቺ፣ እኔ ችግር የለም።
እኔ በቃ ጨርሻለሁ። ይኸው ይሄ ጃሌዎች ከስር ይሳደባሉ። ችግር እኔ በጣም ብዙ ነገር እኛ ያሳለፍን ሰዎች ነን። በጣም ይሄ ስድባችሁ እኔ ለእኔ ምንም አይደለም። ወላሂ ላዚም።
እኔ ሀዩቲ ዩቲ፣ እኔ አንድ ነገር ልንገርሽ፣ እውነት እውነት ዩቲ፣ ይኸው በዚህ ሁሉ ሰው ፊት የምነግርሽ እውነት የእናንተን መውደቅ የምንፈልግ ሰዎች ከሆን አላህ ጀነቱን ይንሳል። እንደው የምንናገርበት መንገድ አግባብነት ላይኖረው ቢችል እንጂ ወይ ደግሞ እንደው እንደዚህ ነው እያልን ብንናገር እንጂ እውነት የእናንተን መውደቅ ፈልገን ከሆነ አላህ ጀነቱን ይንሳል። ከዛ ውጭ ግን የራማስሊ ጉዳይ ከሆነ ፈታ ነው በቃ። ራማስሊ ስህተት ነው።
አንተ ኢሳም፣ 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 በጣም ብዙ ጊዜ ቪዲዮ ሰርተህብኛል። አንድ ቀን እንኳን ጽፈልኛል? በ text ጽፈልኝ ታውቃለህ? አንተ text ለእኔ
ሁለት ጊዜ ቦሌ ተገናኝተን፣ ቆይ አናወራም፣ ችግር እናቁመው no የኔን ተይው።
አይደለም፣ አይደለም፣ አይ ነገረኛ ሁሌ ፎቶን ተለጥፍና ትሰራብኛለህ።
ክፉ ቃል በጣም
ቁጭ ብለህ ተምነሽንሸ አይደለም ልንገርህ፣ ተምነሽንሸ በ filter ቁንጅት ብለህ ምናምና ቁጭ ብለህ ትሰራብኛለህ። ሁሌ ሁሌ ፎቶ ለጥፈህ አንድ ቀን እንኳን ጽፈልኝ ታውቃለህ? ይሄ ለእናንተ አስበን ነው ምናምን ምናምን ምናምን።
በአካል አግኝቼሽ አወራሽ አልነበር እንዴ?
የት ነው ያገኘኸኝ? በምን አውቃለሁ? የት ነው ያገኘኸኝ?
ቦሌ፣ ያውም ከኦሮሚያ ባንክን ልንሻገር።
እሺ።
ኦሮሚያ ያን ላወራ አይደለም ደግሞ እኔ የሰራሁት ቪዲዮ ወላሂ ወቢላሂ በአንቺ ላይ ከተሰሩ
አይደለም፣ አይደለም፣ ሁላችንም ባናስመስል እዚህ ውስጥ ልንገርህ፣ ሁላችሁም ቪዲዮ ሰርታችሁብኛል። ሁሉ አንድ በአንድ ልንገርህ፣ ስማኝ አንዴ። አሁንም ብትናገሩ ቪዲዮ ብትሰሩብኝ እኔ አላህ ምስክሬ ነው፣ ምንም አይመስለኝም። ምንም ነገር ግን አናስመስል። በቃ አስበንልሽ ነው።
ሹፍ፣ ትላንትና እንግዲህ ከሮዚና ከዩቲናስ ጋር በነበረን ቆይታ ለምን ዝም አልክ live ላይ ምናምን በጣም ብዙ ሰዎች እያላችሁኝ ያላችሁ በጣም ብዙ ነገር ብለውኛል። አካውንቴን በመዘጋቱ በጣም ብዙ ሰዎች የተሰማቸው አሉ። ምክንያት ሙስሊሞች ማለት ነው። ምክንያቱም እኔ እስላማዊ ነገሮችን ስለማስተላለፍ መዘጋት የለበትም ብለው የሚያምኑ፣ አንተ ላይም በሚደርሰው ነገር ላይ ሁሉ እኛ የሚደረገውን ነገር ሁሉ እናደርጋለን ያሉኝ በጣም ብዙ ሰዎች ነበሩ። ግን ደግሞ እኔ ነገሩ እንዲካረር አልፈለኩም። እነሱ ላይ የሆነ ነገር እንዲደርስ አልፈለኩም። እነሱ እንግዲህ እናታቸውን በመንካቴ በጣም ተናደውና ተበሳጭቶ ስለነበረ አካውንቴን አዘግቶታል። አካውንት ደግሞ ይመለሳል፣ ይሄዳል። አዎ ልክ ናቸው። እኔ እናታቸውን አስከፍቼባቸዋለሁ፣ መናገር የለብኝም። ያም ደግሞ ጥፋት እንደሆነ በማወቅ ጥፋተኛ ሰው ደግሞ ዝም ማለትና ነገር ማብረድ አለበት። ለዛም ነው ይቅርታ የጠየኩት፣ ይሄ ጥፋተኝነቴን አምኜ ማለት ነው። አካውንት ይስተካከላል፣ በምንረዳ ነገር እንረዳሃለን፣ በእያንዳንዱ አካውንት በማስመለስ ነገር ላይ ብለው ቃል ገብቶልኛል። ለዚህ ሁላችሁም ይሄን እንድታውቁ ነው የምፈልገው። ነገሩ እንዳለ አቀዝቅዘው በማለት እንደሆነ ይሄ ልታውቁ ይገባል። በፍራቻ ምናምን ደግሞ ከሄድን እኔ ማንንም እንደማልፈራ ከዚህ በፊት በሰራኋቸውን ቪዲዮዎች አይታችኋል። በጣም ብዙ ነገሮችን አይታችኋል። ከኔ ጋርም ለወደፊትም ታያላችሁ። እኔን ከዚህ በፊትም የምትከተሉኝ አንድም ቀን follow አድርጉኝ ብዬ አይደለም የተከተላችሁኝ፣ በመውደድና በመደገፍ ሀሳቤን ስለምትጋሩ ነው የተከተላችሁኝ። ዛሬም ደግሞ የምትከተሉኝ በዛ ነው የሚሆነው። ያ ካልሆነ ግን ማንም ሰው እንዲከተለኝም አልፈልግም። ምክንያቱም እኔ ትክክለኛ ሰው ብቻ እንዲከተለኝ ነው የምፈልገው፣ ዛሬም ቢሆን ማለት ነው። እና የማታስፈልጉኝ ሰዎች ከህይወቴ ውጡ። ዩቲና ሮዚ አሁንም እህቶቼ ናቸው። በምክር በወንድማዊነት ዘመዶቼ ላይ እንደምጮህ፣ ሌሎች ሰዎች ላይ፣ ሌሎች እህቴ ላይ እንደምጮህ ነው የጮህኩባቸው። እና በእኔና በእነሱ ጉዳይ ምንም ነገር እንግዲህ አልተፈጠረም። አፎቱ ሊላ፣ እኔ ለ account ተጨናንቄ ምናምን አይደለም፣ ለ account ም ብዬ አይደለም፣ ፈሊላሂ ነው የምሰራው። ይሄን እንድታውቁልኝ ፈልጋለሁ። እህቶቼ እንዲመለሱ ዘንድ ሁሌም እንጥራለን። ያን ነው ጥሩ ምክር የምንመክራቸው። ከዛ አንጻር ያዙልኝ። ሁላችሁም እወዳችኋለሁ።